ሰላም ሰላም። በባለፈው ትምህርታችን ለ9 የማይካፈሉ ቁጥሮችን እንዴት በቀላሉ ማካፈል እንደምንችል አይተናል። ዛሬ ደግሞ ላሳያችሁ የፈለኩት ለ11 የማይካፈሉ ቁጥሮችን በ repeating decimal የሚመጡትን እንዴት በቀላሉ ማካፈል እንደምንችል የምናየው ይሆናል ማለት ነው። እዚህ ጋር እንደምታዩት እነዚህ ቁጥሮች ለ11 የማይካፈሉ ናቸው። ስለዚህ እነዚህን ለማካፈል ከእያንዳንዱ digit እንቀንሳለን። ሁለት ከእያንዳንዱ digit ቀንሰን ያገኘነውን ቁጥር በ9 እናባዛለን። ያ የምናገኘው ብዜት repeating decimal ኣችን ይሆናል ማለት ነው። ይህ ማለት ከሁለት አንድ እንቀንሳለን። ሁለት ሲቀነስ አንድ፣ ሁለት ሲቀነስ አንድ አንድ ስለሚሆን አንድ ሲባዛ በ9 9 ይሆናል። 9 ማለት ወይም ደግሞ 09 እያለ repeating ይቀጥላል ማለት ነው። አንድ ሲባዛ በ9 9 repeating ይሆናል። ሁለት ሲቀነስ አንድ አንድ፣ አንድ ሲባዛ በ9 እኩል ይሆናል 9 ይሆናል። ስለዚህ 9 repeating እያለ ይቀጥላል። 09 09 09 እያለ repeating ይቀጥላል። አንድ ስለነበረ ሁለት ሲቀነስ አንድ፣ ሁለት ሲቀነስ አንድ አንድ ይሆናል። አንድ ሲቀነስ አንድ ዜሮ ስለሆነ ዜሮ መጻፍ አያስፈልግም። 1.0909 repeating እያለ ይቀጥላል ማለት ነው። ልክ እንደዛው ይሄም 16 ሲካፈል ለ11፣ 6 ሲቀነስ 1፣ 6 ሲቀነስ 1 አምስት ይመጣል። አምስት ሲባዛ በ9 45። ስለዚህ 45 repeating እያለ ይቀጥላል። 4 5 4 5 4 5 እያለ ይቀጥላል ማለት ነው። ስድስት ሲቀነስ አምስት፣ ስድስት ሲቀነስ አምስት አንድ ይሆናል። አንድ ሲቀነስ አንድ ዜሮ ስለሚሆን 1.45 45 እያለ ይቀጥላል ማለት ነው። 27 ሲካፈል ለ11፣ ሰባት ሲቀነስ ሁለት፣ ሰባት ሲቀነስ ሁለት አምስት ይመጣል። አምስት ሲባዛ በ9 45 ስለሚሆን 4 5 4 5 እያለ ይቀጥላል። ይሄም 4 5 4 5 እያለ ይቀጥላል። ሰባት ሰባት ሲቀነስ አምስት፣ አምስት ስለመጣ፣ ሰባት ሲቀነስ ሁለት አምስት ስለመጣ ሰባት ሲቀነስ አምስት እናደርጋለን። ሰባት ሲቀነስ አምስት ሁለት ይመጣል። ሁለት ይመጣል። ከሁለት ሁለት ዜሮ ስለሚሆን 2.45 45 እያለ ይቀጥላል ማለት ነው። 36 ሲካፈል ለ11፣ ስድስት ሲቀነስ ሶስት፣ ስድስት ሲቀነስ ሶስት ሶስት ይመጣል። ሶስት ሲባዛ በ9 27። ስለዚህ 27 27 እያለ ይሄም ይቀጥላል። 27 እያለ ይቀጥላል። ሶስት ስላገኘን ስድስት ሲቀነስ ሶስት ስንት ይሆናል? ሶስት ይሆናል። ስድስት ሲቀነስ ሶስት ሶስት፣ ሶስት ሲቀነስ ሶስት ዜሮ ስለሚሆን 3.2727 እያለ ይቀጥላል። 234 ሲካፈል ለአራት፣ ይሄ ባለ ሶስት digit ስለሆነ እነዚህ consecutive ኦችን ደምረን ከዚህ እንቀንሳለን ማለት ነው። ይህም ማለት ሁለት ሲደመር አራት፣ ሁለት ሲደመር አራት ስድስት ይሆናል። ስድስት ሲቀነስ ሶስት፣ ስድስት ሲቀነስ ሶስት ደግሞ ሶስት ይሆናል። ስድስት ሲቀነስ ሶስት ሶስት ይሆናል። ሶስት ሲባዛ በ9 27 ይሆናል። 27 27 repeating እያለ ይቀጥላል። ከዛን አራት ሲቀነስ ሶስት፣ አራት ሲቀነስ ሶስት አንድ ይሆናል። ነጥብ አንድ ይሆናል። አራት ሲቀነስ ሶስት አንድ ይሆናል። ሶስት ሲቀነስ አንድ ሁለት ይሆናል። ሁለት ሲቀነስ ሁለት ዜሮ ስለሚሆን 21.2727 እያለ የሚቀጥል ይሆናል። 342 ሲካፈል ለ11፣ ሶስት ሲደመር ሁለት፣ ሶስት ሲደመር ሁለት አምስት ይሆናል። አምስት ሲቀነስ አራት፣ አምስት ሲቀነስ አራት አንድ ይሆናል። አንድ ሲባዛ በ9 9፣ 0 9 0 9 0 9 እያለ ይቀጥላል። ሁለት ሲቀነስ አንድ፣ ሁለት ሲቀነስ አንድ አንድ ይመጣል። ሁለት ሲቀነስ አንድ አንድ ይመጣል። አራት ሲቀነስ አንድ፣ አራት ሲቀነስ አንድ ሶስት ይመጣል። ሶስት ሲቀነስ ሶስት ዜሮ ይመጣል ማለት ነው። ስለዚህ 31.0909 እያለ የሚቀጥል ይሆናል። ስለዚህ ይሄኛውን ህግ በመጠቀም ለ11 የማይካፈሉ ቁጥሮች በ repeating decimal የሚመጡትን በዚህ መልክ መስራት የምንችል ይሆናል። ከተመቻችሁ like ማድረግ እንዳትረሱ።